Ye nu na me dzi vi zã nenema yi gblɔ megblɔ egbea xoxo be enɔ nye dzi wa mi ku kekeŋ enyi ne meli o, fofo tsã meli o.
ወዳጃችን አባባ ኮፊ አሲሌኑን ይተዋወቋቸው። መኖሪያቸውን በሀገረ ጋና አማን ክሮም የተሰኘች መንደር ውስጥ ያደረጉ የ80 ዓመት አዛውንት ናቸው። ስምንት አስርትን በደፈነው የህይወት ጉዟቸው 12 ሚስቶችን ያገቡት አባባ ኮፊ ከትዳሮቻቸው 100 ልጆችን አፍርተዋል። ያንተ ያለ አንድ ልጅ ወልዶ በወግ በማዕረግ የማሳደጉ ነገር ፈተና ከሆነ በሰነባበተባት ዓለም 100 ልጅ ለሚል የቀናተኛ ወሬ በዘመንኛው አነጋገር መስሚያቸው ጥጥ የሆነው አባባ ኮፊ የልጅ አምሮቴ በመቶኛውም አልቆረጠልኝም፣ ገና አቅም በፈቀደ መጠን የልጆቼን ቁጥር አበዛለው እያሉ ናቸው። የመንደራቸውን ሕዝብ አንድ ስድስተኛ የሚሸፍን 102 ቤተሰብ የሚያስተዳድሩት አባባ ኮፊ ምነው አንድ ልጅ በልጅ ሆኑሳ ለሚል ጥያቄ የሚሰጡት መልስ ወደማይቀርበት ሲሄድ ቀብሬ ድምቅ እንዲልልኝ ነው የሚል ነው። አባባ ኮፊ ወንድም አጎት የሚባል ነገር የላቸውም። ሲከነክናቸው የኖረውን ይህን ጉዳይ በምን ሊያካክሱት እንደሚችሉ ሲያውጠነጥኑ ታዲያ ልጅ የሚል ሀሳብ ተከሰተላቸው። እናም ይኸው ተግተው የልጆቻቸውን ቁጥር ማበራከቱን ተያያዙትና ዛሬ ላይ ከእድሜያቸው ቁጥር በላይ ለሆኑ ልጆች አባት፣ ለ12 ሴቶች ደግሞ ባል ለመሆን በቁ ማለት ነው። ወንድምም ሆነ አጎት የለኝም። ለዛም ነው ብዙ ልጆች እንዲኖሩኝ ለማድረግ የወሰንኩት። ምክንያቱም ስሞት ደማቅ የቀብር ስነ ስርዓት እንዲኖረኝ ያደርጉልኛል ሲሉም ነው አባባ ኮፊ የሚናገሩት። በምኖርባት ከተማ አንድ ልጅ ከወለድክ በጣም ጠቃሚ ሰው ተደርገህ ነው የምትቆጠረው። ለዛ ነው እኔም በልጅ ማዕት ልጥለቀለቅ የወሰንኩት ሲሉም አክለዋል። በግብርና ስራ ተሰማርተው ቤተሰባቸውን የሚያስተዳድሩት አባባ ኮፊ ምንም እንኳ የቤተሰባቸው ቁጥር በበዛ ቁጥር የልጆች ማሳደጊያ ወጪያቸውን በዚያው ልክ የሚጨምር ቢሆንም አሁንም ተጨማሪ ልጅ እንዲኖራቸው ይፈልጋሉ። በዚያ ላይ ደግሞ እንደ አባባ ኮፊ እሳቤ ልጅ ሲበዛ ስራ ቀለለ ማለት ነው። ማለትም ልጆቻቸው በበዙ ቁጥር የግብርና ስራቸውን የሚያግዛቸውና ቤተሰቡን የሚደግፈው ሰው ቁጥርም ይጨምራል ማለት ነው። እናም በዚህ ምክንያት ነው አባባ ኮፊ እድሜና ጤናውን ይስጠኝ እንጂ ገና ወልዳለው፣ ብዙ ልጅ ይኖረኛል፣ 100 ምናላት እያሉ የሚገኙት። እድሜያቸው 80 እንደሆነ ልብ ይሏል። አባባ ኮፊ ከ3 ዓመታት በፊት ምን ገጠማቸው መሰሎት? የማይነጥፍ የልጆች ቁጥርን የማብዛት ፍላጎታቸውን ይዘው አይናቸውን ሚስት ፍለጋ ሲያንከራትቱት አንዲት ጉብል ላይ ያርፋል። እናም ጊዜ ሳያጠፉ የላግባሽ ጥያቄያቸውን ለልጅት መሰንዘር። አይናቸው ያረፈባት ጉብል ታዲያ ማን ሆና ብትገኝ ጥሩ ነው? ከመቶዎቹ አንዷ የገዛ ልጃቸው። አቤት ቅሌት ሳይሉ ያልቀሩት አባባ ኮፊም ኃጢአታቸውን እርጅና ተጭኖ አድክሞት አስቶኝ ነው ሲሉ በአይናቸው ላይ አላከኩና ልጃቸውን ይቅርታ ጠየቁ። የአባባ ኮፊ የመጀመሪያ ባለቤት የሆኑት እትዬ ናዮሚ አሲሌኑ ባለቤታቸው ካልታከታቸው ሺ ሚስት ቢያገቡም ቅር እንደማይላቸው ይናገራሉ። ልጆቹን ትምህርት ቤት ልኮ የማስተማርና ቀለባቸውን ሰፍሮ የማኖር አቅም አለው። የቻለውን ያክል ቢያገባና ቢወልድ እኔ ግድ የለኝም ሲሉም ነው እትዬ ናዮሚ የሚናገሩት። ወዳጃችን 102 ቤተሰብን በማስተዳደር ህይወት አይደለም በቅጡ እየተንከባከቡ ማሳደግ ቀርቶ ለ100 ልጅ ስም ማውጣቱና ስማቸውን ማስታወሱ በራሱ ትልቅ ፈተና እንደሚሆን መቼም መገመት አይከብድም። ታታሪው አባት አባባ ኮፊ ግን እስከ መጨረሻዋ ደቂቃ ድረስ ልጅ ከመውለድ አልቦዝንም ብለዋል።